በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተከበራችሁ የዚህ ታላቅ ቤተ ክርስቲያን መምህራነ ወንጌል አባቶቼ ካህናት፣ ወንድሞቼ ዲያቆናት፣ መዘምራን፣ ከሩቅም ከቅርብም እግዚአብሔር በቸርነቱ የሰበሰባችሁ ምዕመናን፣ ምዕመናት፣ ሕፃናትም ጭምር እንደምን ዋላችሁ? ለበረከት የጠራን እንድናመልከው የሰበሰበን ሥጋውን ቆርሶ ደሙን አፍስሶ ያዳነን የሰማዕቱ የቅዱስ ጊዮርጊስን ዓመታዊ የዕረፍት መታሰቢያ ቀን እንድናስብ የረዳን የሰማዕቱ የቅዱስ ቂርቆስን ዓመታዊ በዓል እንድናስብ የረዳን የፈቀደልን የድንግል ማርያም ልጅ የዓለም መድኃኒት አካላዊ ቃል ኢየሱስ ክርስቶስ ስሙ የከበረና የተመሰገነ ይሁን። እንኳን አደረሳችሁ። ይቅርታ እንግዲህ ዳይጸ ልሳን ይገጥማል። ለዛ ነው የአፍ ወለምታ ይባላል። በቤተ ክርስቲያን ደግሞ ዳይጸ ልሳን ይሉታል። እስቲ በድጋሜ በደንብ እልል አድርጋችሁ እግዚአብሔርን አመስግኑ፣ ሰማዕቱን አክብሩ። ሰማዕታት በሚል ኃይለ ቃል ለተወሰኑ ደቂቃዎች እንማማራለን። ምን አልኳችሁ? ሰማዕታት በሚል ኃይለ ቃል እንማማራለን። ይህንን ኃይለ ቃል የመረጥኩበት ምክንያት ዛሬ የሰማዕቱ የቅዱስ ቂርቆስ ዓመታዊ የዕረፍት መታሰቢያ ቀን እንደመሆኑ መጠን ሰማዕታት በሚታሰቡበት ዕለት የሰማዕታቱን ክብር መግለጥ፣ ስለ ሰማዕታት መነጋገር አስፈላጊ ነው ብዬ ስላመንኩ ኃይለ ቃሉን መርጬዋለሁ። ቅዱሳን የሚለው የወል የጋራ መጠሪያ ነው። መላእክት ቅዱሳን ተብለው ይጠራሉ። የእግዚአብሔር የምስጢር ጓዳ የሚባሉ ነቢያትም ቅዱሳን ይባላሉ። ዓለምን ዙረው የሰበኩ፣ አልጫውን ዓለም በወንጌል ያጣፈጡ፣ ጨለማውን ዓለም በወንጌል ያበሩ ሐዋርያትም ቅዱሳን ይባላሉ። ስሙ ሕይወት መድኃኒት እንደሆነ በማስተማር እንደ በግ እየታረዱ በመከራ እየከሰሉ ለብዙዎች ብርሃን የሆኑ ሰማዕታትም ቅዱሳን ይባላሉ። ምድራውያን መላእክት ሰማያውያን ሰዎች የተሰኙ አንደበታቸውን ለጸሎት እግራቸውን ለቁመት በማዘጋጀት በጾም በጸሎት በትርምት ጸንተው የኖሩ ጻድቃንም ቅዱሳን ይባላሉ። አሁን ሰማዕቱ ቅዱስ ቂርቆስ፣ ቅድስት ኢየሉጣ ከሰማዕታት ወገን ይመደባሉ። ሃይማኖታችን አንለውጥም፣ ፈጣሪያችን አንክድም፣ ለጣዖት አንሰግድም በማለት ከነደደ እሳት ከተሳለ ስለት ገብተው ደማቸውን ያፈሰሱ እነ ቅዱስ ቂርቆስ ከሰማዕታት ወገን ወይም ከሰማዕታት ይመደባሉ። ስለዚህ ከሰማዕታት ወገን ስለሆነ ቂርቆስ ስለ ሰማዕታት እንማማራለን። ሰማዕት የሚለው ሲበዛ ሰማዕታት የሚለውን ይሰጠናል። ምስክሮች ማለት ነው። ሰማዕት ስንል ምስክር መስካሪ ማለታችን ነው። በሰላም ዘመን በሕይወት በቃል የሚመሰክር፣ በክፉ ዘመን ደግሞ አካሉን ለእሳት ለስለት አንገቱን ለሰይፍ ሰጥቶ የሚመሰክር እሱ ሰማዕት ይባላል። የሰማዕትነት መነሻው የቃል ምስክርነት ነው። መድረሻው ደግሞ በሰይፍ መሞት፣ በሰይፍ በእሳት መቃጠል፣ ብቻ በልዩ ልዩ መከራ ማለፍ ሊሆን ይችላል ምዕመናን። ስለዚህ የቃልነት የሰማዕትነት መነሻው የቃል ምስክርነት ነው። መድረሻው ደግሞ በተለያየ ጸዋትወ መከራ አልፎ መሞት ነው፣ ማረፍ ነው። ክርስትና እስካለ ድረስ ሰማዕትነት አብሮ ይኖራል። ክርስትናና ሰማዕትነት ተለያይተው የኖሩበት ዘመን የላቸውም፣ ወደፊትም አይኖርም። በክርስቶስ ደም የተመሰረተች ቤተ ክርስቲያን በሰማዕታት ደም እያጌጠች እስከ ዓለም ፍጻሜ ትቀጥላለች። ቤተ ክርስቲያን የተመሰረተችው በክርስቶስ ደም ነው። የተማገረችው በሰማዕታቱ አጽም ነው። የማገሩ ማሰሪያ ጅማታቸው ነው። የልስኑ ጭቃ የተቦካው በደማቸው ነው። ክብርና ምስጋና ለሰማዕታቱ ይድረሳቸው። ቤተ ክርስቲያን በደም ተመስርታ በደም እየመሰከረች ትኖራለች። ነቢያት፣ ሐዋርያት፣ ጻድቃን፣ ሰማዕታት ደማቸውን እያፈሰሱ ቤተ ክርስቲያኒቱን በምስክርነት አቆይተዋታል። ምዕመናን፣ በዘመናችን በሰማዕትነት ያለፉ ወገኖቻችን ብዙ ነው፣ በሀገራችን ጭምር። እንደ ሰው ሰውኛው ደንግጠናል፣ አዝነናል፣ ጥቁር ለብሰን ይሆናል። እንደ ክርስትና ስናየው ግን ሰማዕትነት ለቤተ ክርስቲያኒቱ አስደንጋጭ አይደለም። መታወቂያዋ ነው፣ መገለጫዋ ነው፣ ክብሯ ነው። ሰማዕትነት ለቤተ ክርስቲያን መድመቂያዋ ነው። ምዕመናን ይህንን ተረዱ በደንብ። እንዲያውም ካላውያን ሰይፍ ይልቅ ቤተ ክርስቲያንን የሚጎዳት የልጆቿ ምቾት ነው። እስከ አራተኛው ክፍለ ዘመን ዘመኑ ዘመነ ሰማዕታት በመባል ይታወቃል። ክርስቲያኖች በሰላም በፍቅር ተሳስበው ይኖሩ ነበረ እና አብያተ ክርስቲያናት ሲከፈቱ፣ የጣዖት ቤቶች ሲዘጉ፣ ክርስትና ብሔራዊ ሃይማኖት ሲሆን፣ የክርስትና ነፃነት ሲመጣ፣ ክርስቲያኖች እግዚአብሔርን የሚያከብሩበት ሰንበተ ክርስቲያን ሲታወጅላቸው የሹመትና የጥቅም ጸብ ጀመረ። ይገርማል። በመከራ ዘመን ተሳስበው ይኖሩ የነበሩ፣ በፍቅር ይኖሩ የነበሩ ክርስቲያኖች ያ የመከራ ዘመን ሲያበቃ የሹመትና የጥቅም ጸብ ተጀመረ። ካላውያን ሰይፍ ይልቅ ቤተ ክርስቲያኒቱን የሚጎዳት የልጆቿ ምቾት ነው ያልኳችሁ ለዚህ ነው። በዚህ ዘመን የቤተ ክርስቲያኒቱ ፈተና ምቾት ነው። እንዳልኳችሁ አሁን ይሄ ያየነው ፈተና በዘመናችን ጥጋብ በወለደው ምቾት የመጣ ፈተና ነው። በምንም እንዳይመስላችሁ፣ እየሰማችሁ ነው። ጥጋብ በወለደው ምቾት የመጣ ፈተና ነው። በቅምጥልነት የሚኖሩ ልጆቿ የቤተ ክርስቲያኒቱን መከራ አራዝመዋል። ፈተናዋን አብዝተውባታል። ስለዚህ ካላውያን ሰይፍ ይልቅ ቤተ ክርስቲያኒቱን የሚጎዳት የልጆቿ ምቾትና ቅምጥልነት ነው። ልጆቿ ስል ማን እንደሆነ ይገባችኋል። ሰማዕታት በሶስት መንገድ መከራ ይቀበላሉ። ቅደም ተከተል ጠብቀን በነጥብ እያሰርነው እንማማራለን። ሰማዕታት በስንት መንገድ መከራ ይቀበላሉ? በሶስት መንገድ መከራ ይቀበላሉ። አንደኛ እግዚአብሔርን በማምለካቸው። ማንን? እግዚአብሔርን በማምለካቸው መከራ ይቀበላሉ። የመጀመሪያው ሰማዕት ለዚህ ማሳያ የሚሆነን አቤል ነው። የብሉይ ኪዳን የመጀመሪያው ሰማዕት፣ የሰማዕታተ ብሉይ መነሻ አቤል ነው። የሰማዕታተ ብሉይ መጨረሻቸው ካህኑ ዘካርያስ ነው። አቤል እግዚአብሔርን በማምለኩ፣ ንጹሕ መስዋዕት ለእግዚአብሔር በማቅረቡ በወንድሙ በቃየል እጅ በድንጋይ ተቀጥቅጦ ሙቷል። ዛሬም እግዚአብሔርን በማምለካቸው፣ በመጾማቸው፣ በመጸለያቸው፣ ጠዋትና ማታ የጌታን ፊት በመፈለጋቸው መከራ የሚደርስባቸው ክርስቲያኖች ብዙ ናቸው። ስለዚህ እግዚአብሔርን በማምለካቸው ሰማዕታት መከራ ይቀበላሉ። እያሳጠርኩት ነው መሄደው።
ሁለተኛው በቅድስና ሕይወት ምክንያት ሰማዕታት መከራ ይቀበላሉ። በትንቢተ ዳንኤል ምዕራፍ 6 ከቁጥር 1 ጀምሮ እንደተመዘገበው ታስታውሳላችሁ። ዳንኤል በስደት በባቢሎን ምድር ሲኖር በማያምኑ ሰዎች መካከል አማኝ ሆኖ ተገኘ። እግዚአብሔርን በማያመልኩ ሰዎች መካከል እግዚአብሔርን የሚያመልክ ሆኖ ተገኘ እና የባቢሎን ባለስልጣናት ከንጉሱ ጋር ሊያጣሉት ሰበብ ፈለጉ። ንጉሱ ቃላቸውን ሰማ። ወደ አናብስቱ ጉድጓድ እንዲጣል ዳንኤል ተፈረደበት። ትክክለኛ የሆነ ሕይወትን ስትመርጡ ትክክለኛ ባልሆኑ ሰዎች መገፋት ትጀምራላችሁ። የሚያሳዝነው ነገር ይሄ ነው። ዳንኤል ወደ አናብስቱ ጉድጓድ ተወረወረ። ለአናብስቱ ቀለብ ይሆናል ተብሎ የተጠበቀ ዳንኤል ግን የአናብስቱን ክንድ ተንተርሶ አደረ። የዳንኤል መዓዛ የአንበሶቹን ረሃብ አስረሳ። ወኮኑ ከመ ድመታት፣ እንደ ድመት ቆልመም ብለው የእግሩን ትቢያ ይልሱት ነበረ። እናንተ ዳንኤል ላይ ያለውን የቅድስና ሕይወት ተመለከታችሁት ምዕመናን። ለእግዚአብሔር ስንሆን ለእኛ ማይታዘዝ የለም። ጠላቶቻችን ሳይቀር ወዳጆቻችን ይሆናሉ። አባ ዘጊዮርጊስ አርጋኖን በተባለው ድርሰቱ በማስከኞው እኛ ለእግዚአብሔር ከሆነ ተፈጥሮ ይታዘዘናል ይላል። ማይታዘዘን የለም። ዳንኤል ላይ የቅድስና ሕይወት ስለነበረ አራዊቱ ታዘዙለት። ከእግሩ ስር ቆልመም ብለው የእግሩን ትቢያ ይልሱ ነበረ። በቅድስናው ምክንያት ዳንኤል መከራ ተቀበለ። ሶስተኛ፣ ሰማዕታት በመስበካቸው መከራ ይቀበላሉ። በምናቸው? በመስበካቸው፣ ስለ እግዚአብሔር መንግሥት በመስበካቸው፣ ስለ ክርስቶስ የባሕርይ አምላክነት በመመስከራቸው ሰማዕታት መከራ ይቀበላሉ። ለዚህ ማሳያችን ዛሬ የምናስበው ሰማዕቱ ቅዱስ ቂርቆስ ነው። በነገስታቱ ፊት ቆሞ ሰበከ። የክርስቶስን የባሕርይ አምላክነት መሰከረ። ነቢዩ እንደነገረን ወእነግር ስማከ በቅድመ ነገሥት ወኢይትኀፈር፣ በነገስታቱ ፊት ቆሜ ስለ አንተ ምስክርነትን እሰጣለሁ አላፍርም አለ። እንዴት ይታፈርበታል? ኪያከ ተወከሉ ወኢተኀፍሩ፣ አንተን አምነው አላፈሩም። አባቶቻችን አምነው አላፈሩበትም። እባካችሁ በስሙ አትፈሩ። እባካችሁ በክርስትናችሁ አትፈሩ። ምዕመናን፣ በማተባችሁ አትሰሩ፣ በመስቀላችሁ አትፈሩ። ማተብ ማሰር፣ መስቀል ማጥለቅ የሚያሳፍራቸው ክርስቲያኖች አሉ። በሚሰሩበት መስሪያ ቤት ሃይማኖታቸው ምን እንደሆነ ባይታወቅ የሚመርጡ፣ ቤተ ክርስቲያን መሄዳቸው፣ ገዳም መሳለማቸው ባይሰማባቸው ደስ የሚላቸው ወገኖቻችን አሉ። ለምን ሲባል ኋላ ቀር እንዳይባሉ። ለምንድን ነው የምታፍሩት? ለምንድን ነው በክርስትናችሁ የምትሸማቀቁት? ክርስቲያኖች፣ ከቂርቆስ እኮ፣ ከሰማዕቱ ከቅዱሱ እኮ የምንማረው ይህንን ነው። ምዕመናን፣ ከማያምኑ ሰዎች ጋር በቤተ ክርስቲያን ሲያልፉ ተሳልመው ለማለፍ የሚከብዳቸው ክርስቲያኖች እኮ አሉ። በዚህ ዘመን በሃይማኖት ከማይመስሏቸው ሰዎች ጋር በቤተ ክርስቲያን ሲያልፉ ካህን ካዩ ከሩቅ አይተው እንዳላዩ ገሸሽ ብለው የሚያልፉ ሰዎች አሉ። ለምን? የሌሎችን ስሜት ለመጠበቅ በሚባል ዲፕሎማሲ። እባካችሁ በክርስትናችሁ አትፈሩ፣ በማተባችሁ አትፈሩ። ማተባችሁን አትፍቱ፣ መስቀሉን አታውልቁ። መስቀሉን ስታወልቁ ራሳችሁን ለሰይጣን እንዳስማረካችሁ እወቁ። መሳሪያውን የጣለ ይማረካል። መሳሪያውን የጣለ በጠላት ቁጥጥር ስር ይወድቃል። ዲያብሎስ ሊማርከን ይመጣል። መስቀሉን ከአንገታችን ተንጠልጥሎ ሲያየው ይህስ በጌታ ፍቅር ተይዟል ብሎ ካጠገባችን እንደ ጉም በኖ ይጠፋል። በአንገታችን ያለችው ትንሿ መስቀል ዲያብሎስን የማባረር አቅም አላት። ጀግኖቹ ለመስቀላቸው ሲሉ ሰማዕትነትን ተቀብለዋል፣ ተሰውተዋል። እኛ በቅንጦት ጊዜ ማተቡን ምንፈታው መስቀሉን ምናወልቀው ከሆነ የሰማዕታቱ አጽም ይፋረደናል። ነውር ነው ምዕመናን።
ይህ ዘመን በማተባችን በመስቀላችን ዋጋ የምንከፍልበት ዘመን ነው። ዘመነ ሰማዕትነት ወደ ኢትዮጵያ ከመጣ እኮ ቆየ ሰንበትበት አለ። ደም ሳይፈስባት፣ ሐዋርያ ሳይላክላት ክርስትናን የተቀበለች ሀገር አሁን ግን ደም የሚፈስባት ሀገር ሆናለች። መከራው ግን ብርታት ሆኗቸው ብዙዎቹን ክርስትናውን ጣፋጭ አድርጎላቸዋል። መከራ ለክርስቲያኖች የሚደምቁበት እንጂ የሚደበዝዙበት አይደለም። መከራ ለክርስቲያኖች የሚመኩበት እንጂ አንገታቸውን የሚደፉበት አይደለም። ሐዋርያው ምን አለ? በመከራችን እንመካለን። ይገርማል። ይህንን በእምነት መነጽር ካላየነው እንዴት ይቻላል? ማነው መከራ የሚያስመካው ከኛ መካከል? በምናችን እንመካለን? በመከራችን እንመካለን። ሮሜ 4 ቁጥር 5 ቁሳዊው ነገር ያስመካን ይሆናል። ገደል የሚገባ መኪናው፣ የሚወድመው ንብረቱ፣ የሚደረመሰው ቤቱ፣ የሚፈነገለው ወንበሩ፣ የሚረግፈው ውበቱ ያስመካው ሰው አለ። ቅዱሳኑ በመከራችን እንመካለን አለ። ይገርማል። አሁን ይሄ በእምነት ኃይል ካላየነው እንዴት ነው መከራ የሚያስመካ ነው የምንለው? እኛ አይገባንም አንዳንዶቻችን ብዬ አስባለሁ። መታደል ነው። ለምንድን ነው? መከራቸው የክብራቸው መገኛ ነዋ። በመከራችን እንመካለን አሉ። ይህ ይገርማችኋል እንዴ? የሐዋርያት ሥራ ምዕራፍ 5 ቁጥር 42 ላይ ደግሞ ስለ ስሙ ይናቁ ዘንድ የተገባቸው ሆነው ስለተቆጠሩ ደስ እያላቸው ከሸንጎ ፊት ወጡ። ይገርማል። ሐዋርያቱ መከራ ተቀብለው ተገርፈው ሲወጡ ደስ እያላቸው ወጡ። እናቱ ስትቆጣው ሚያኮርፍ ስንት ሰው አለ? ተገርፎ ደስ መሰኘት። እኔ ሐዋርያትን ሳስብ ማን ትዝ እንደሚለኝ ታውቃላችሁ? ይሁዳ ትዝ ይለኛል። ይሁዳ ገንዘብ ተቀብሎ ያጣውን ደስታ ሐዋርያቱ መከራ እየተቀበሉ ደስ ይላቸው ነበረ። ሕሊናው በጭንቀት ተወጥሮ በገመድ ታንቆ ሞተ። ከእግዚአብሔር ያልሆነ ገንዘብ ያንቃላ፣ ረፍት ይነሳላ፣ ሕሊናን ይሰርቃላ፣ ሰላምን ያደፈርሳላ። ሐዋርያት መከራ እየተቀበሉ ደስ አላቸው። ለካስ በክርስትናችን ምክንያት የምንቀበለው መከራ ሰላማችን ነው፣ ደስታችን ነው፣ ረፍታችን ነው። ይገርማል። እና ስለ ስሙ አትፈሩ፣ አላፍርም አለ ሰማዕቱ ቅዱስ ቂርቆስ። በነገስታቱ ፊት ቆሞ ስለ አንተ ምስክር የነቢዩን ቃል ደገመው። ምስክርነትን እሰጣለሁ አላፍርም አለ። እባካችሁ ምናፍርበትንና ማናፍርበትን ነገር ለይተን እንወቅ። ተቸገርነ በዚህ ዘመን። ሰው በሚያሳፍረው ነገር ላይ አያፍርም፣ በማያሳፍረው ነገር ላይ ያፍራል። ኦርቶዶክሳዊ ነኝ ለማለት የሚያፍር ስንት ሰው አለ? አያችሁ። እባካችሁ በመስቀላችን አንፈር። እረ ስንት የሚያሳፍር ነገር አለ። ኢትፈር በእንተ ሙቁ ለክርስቶስ አለ ቅዱስ ጳውሎስ ጢሞቴዎስን፣ የክርስቶስ እስረኛ በመሆንህ አትፈር አለ። ኦርቶዶክሳውያን በመሆናችን፣ ባለማተብ በመሆናችን፣ የሰማዕቱ የቅዱስ ቂርቆስ ልጆች በመሆናችን አንፈር። ክብርና ምስጋና ይድረሳቸው። አንፈር። ክርስቲያኖች አንፈር። የሚያሳፍረውንና ማያሳፍረውን ነገር ተገላልጦ ሲሄድ ማያፍር አለ። የአራዊትን ስዕል ሲያስነቅስ የማያፍር ትውልድ አለ። ነውር በአደባባይ ሲፈጽም፣ ነውርን በአደባባይ ሲያወራ የማያፍር ትውልድ አለ። ኦርቶዶክሳዊ ነኝ ለማለት ግን ይሸማቀቃል። ስንት ማያፍር። አሁን ነውር ጌጥ ያደረጉ ሰዎች የሉም። ከባህላችን ነውር ጌጥ ያደረጉ ሰዎች የሉም። በዚህ ዘመን ከባህል፣ ከወግ፣ ከእሴት ያፈነገጡ፣ ከሞራል ልዕልና የወረዱ፣ ከሰውነት ባህሪ የወጡ ሰዎችን አናይም በዚህ ዘመን። የሚያሳፍረውማ እሱ ነው። በሚያሳፍረው ነገር ላይ እንፈር። ሀፍረት ጸጋ ነው። ሀፍረት ጸጋ ነው። የሚገባ ሀፍረት ጸጋ ነው። ምዕመናን፣ በማይገባ አለማፈር፣ በሚገባ ማፈር። ሰው ክርስትናው የሚያሽቆለቁለው ሀፊረ ገጽ የሚባል ነገር ሲያጣ ነው። ሰው ማፈር ሲያቅተው ዓይን አውጣ ከሆነ፣ በሚያሳፍረው ነገር ላይ ሰው ማፈር ካልቻለ ክርስትናው አሽቆልቁሏል፣ ወርዷል። ይህንን መረዳት አለብን። አላፍርም አለ ይህ ሰማዕት።
በነገስታቱ ፊት ቆሞ ጠዋት በሚገባ ተምራችሁት ይሆናል። ከርዕሳችን ጋር ስለሚሄድ ጥቂት ለማንሳት ነው። እና የ3 ዓመቱ ልጅ በነገስታቱ ፊት ቆሞ መሰከረ። ንጉሡ ሊያባብለው ፈለገ። በሀከ ኦ ፍሡሕ ሕፃን፣ አንተ ደስተኛ ሕፃን ሰላም ላንተ ይሁን አለ። ሊተሰ ፍሥሓ በሰማያት አለ ሰማዕቱ። የእኔ ደስታ በሰማይ ነው። ወለከሰ ብካይ ወሐቅየ ስነን፣ ላንተ ግን ለቅሶ ጥርስ ማፏጨት ይጠብቅሃል። ለረሲዓንሰ አልቦሙ ፍሥሓ። እግዚአብሔርን ለዘነጉ ሰዎች ደስታ የላቸውም። ማንን? እግዚአብሔርን ለዘነጉ ሰዎች ደስታ የላቸውም። እሱን ረስቶ እንዴት ደስታ ይኖራል? የተደላደለ ሕይወት እየመሩ፣ አልጋ በአልጋ የሆነ ኑሮ እየኖሩ ውስጤ ሰላም የለውም፣ ደስታ አይሰማኝም የሚሉ ሰዎችን ትሰማላችሁ። ለምን ካሉ ሰማዕቱ መልሷላ። ሰማዕቱ እኮ መልስ ሰጠ። እግዚአብሔርን ለዘነጉ ሰዎች ምን የላቸውም? ደስታ የላቸውም። አያችሁ፣ የእኔ ደስታ በሰማይ ነው። የስቃይ መሳሪያ ከፊቴ አዘጋጅተህ ደስተኛ ነህ አትበለኝ። የእኔ ደስታ በሰማይ ነው አለ። ሕፃናትን በከረሜላ በብስኩት እንደሚያባብሏቸው በብዙ መንገድ ሊያባብለው ፈለገ። እሱ ግን ከአቋሙ ፍንክች አላለም። በዚህ ክፍለ ጊዜ ዘርዝሬ ማልጨርሰው ለመናገር የሚከብድና የሚሰቀጥጥ የመከራ አይነት ሰማዕቱ ተቀበለ። በብዙ ስቃይ አለፈ ሰማዕቱ። ወደ እሳት ወደ ፈላ ውሃ እስከ መጣል፣ እንዲያው ወደምታውቁት ልውሰዳችሁ፣ ወደ ፈላ ውሃ እስከ መጣል ደርሰዋል። እናቱ እንዲያውም ሰው መሆን አይቀርም፣ አንፈርድም፣ ለመፍራት ሞከረች። የሚፈላውን ውሃ ስታይ፣ ድምፁን ስትሰማ እንደ ክረምት ነጎድጓድ ሲሰማ ደነገጠች። ወደ ኋላ ለማፈግፈግ ሞከረች። እናቴ ጨክኝ አለ። ጨክነው የሚያጨክኑ በርትተው የሚያበረቱ ልጆችን መድኃኔዓለም ይስጣችሁ። ውለታ ከፈለ ቂርቆስ፣ በስርዓት አድጓላ። ያቺ 3 ዓመትም ብትሆን በስርዓት ነው። አያችሁ፣ ለልጆች ስነ ምግባር ማማርም ሆነ መበላሸት መሰረቱ ቤተሰብ ነው። በሚጸልይ ቤተሰብ ውስጥ ያደገ ልጅ የጸሎት ሰው ይሆናል። ጠዋት ከእንቅልፉ ተነስቶ እጆቹን ለጸሎት ይዘረጋል፣ እግሮቹ ወደ መቅደሱ ያመራሉ። ስነ ምግባር በሌለው ቤተሰብ ውስጥ ያደገ ደግሞ የቤተሰቡን ጠባይ መውረሱ አይቀርም። እባካችሁ እንደ ቅድስት ኢየሉጣ አስተዳደግ ላይ ስራ ስሩ። ምዕመናን፣ አስተዳደግ ላይ ስራ ስሩ። ዛሬ ሀገራችን ላይ የምናየው መከራ አስተዳደግ ላይ ስራ ስላልተሰራ አይደለም። ጥላቻን ያረገዘ ለበቀል የሚሮጥ፣ ወንድም ወንድሙን ለመግደል ቀን የሚጠብቅ ትውልድ የመጣው፣ አንገት እየቆረጠ እጅ እየቆረጠ ዋንጫ እንደበላ የሚጨፍር ትውልድ የመጣው አስተዳደግ ላይ ስራ ስላልተሰራ ነው። እባካችሁ ልጆቻችሁን በስርዓት አሳድጉ። ይህንን ከቅድስት ኢየሉጣ ከሰማዕቷ እንማር፣ ምዕመናን እንማር። በመቅደሱ አሳድጓቸው። በመቅደሱ እየቀረቡ ያደጉ ልጆች ሱሰኞች አይሆኑም። በመቅደሱ ጸበሉን እየጠጡ ያደጉ ልጆች ሰካራሞች አይሆኑም። በመቅደሱ ቅዱሳት ስዕላትን እየተመለከቱ ያደጉ ልጆች የዝሙት ፊልም አይመለከቱም። በመቅደሱ አሳድጓቸው፣ ግድ የላችሁም ወገኖቼ። በመቅደሱ ልጆች ካደጉ ከቻሉ ቤተ ክርስቲያኒቷን ይጠቅማሉ፣ ካልቻሉ እንቅፋት አይሆኑባትም፣ በጠላትነት አይነሱባትም። ዓለም ማርካ ብትወስዳቸው እንኳን የዕጣኑ መዓዛ ይናፍቃቸዋል። የማህሌቱ ድምፅ ትዝ ይላቸዋል። ኑረውበታላ፣ አድገውበታላ። እና ውለታውን ከፈለ፣ አጸናት። ልቧን ለማጽናት ሞከረ። እናቴ በርቺ፣ ጨክኝ፣ የጀመርነውን እንጨርስ። መጀመር አያስመሰግንም፣ መጨረስ ነው የሚያስመሰግነው አላት። ሄኖክ ምን ይላል? ብፁዕ ጻድቅ፣ ብፁዕ ዘይመውት እንዘ ጻድቅ ወኄር ይላል። በደግነቱ በጽድቁ የሚሞት፣ እስከ መጨረሻው ኖሮ በጽድቁ የሚሞት ምንኛ የታደለ ነው። በጀመረው የሚጨርስ ባረፈደበት የሚያመሽ ምንኛ የታደለ ነው። በዚህ ዘመን ብዙዎቻችን ጽናት ጎደለን። የጀመርነውን መንፈሳዊ ጉዞ አቋረጥን።
ለእግዚአብሔር ያለን ፍቅር ቀንሷል። ሌሊት በሰዓታት ማለዳ በኪዳን ቀን በቅዳሴ ይተጉ የነበሩ ትጋታቸው በስንፍና፣ መዝሙራቸው በዘፈን፣ ምጽዋታቸው በስስት፣ ሃይማኖታቸው በክደት ተለውጧል። ትናንት ነጋ ለጸሎት መሸ ለስብከት ይሮጡ የነበሩ እግሮች ዛሬ ዝለዋል። ትናንት አመስግነው አመስግነው ማይጠግቡ አንደበቶች ዛሬ ስልቾች ሁነዋል። ትናንት ዘምረው ዘምረው ማይወጣላቸው አንደበቶች ዛሬ ዲያብሎስ በቀመረላቸው የዝሙት ዜማ አቅላቸውን ስተዋል። ትናንት ሌሎችን በጸሎት ይረዱ የነበሩ ትጉሆች ዛሬ ለራሳቸው መሆን አቅቷቸዋል። ትናንት ሰይጣንን በስግደት ያደቀቁ ጉልበቶች ዛሬ ልምሾች ሆነዋል። ጽናት ከማጣት መድኃኔዓለም ይጠብቀን፣ አምላከ ቂርቆስ ይጠብቀን። በእውነት እናቱን አጸና። እናቴ ጨክኝ አላት። ስብከቱ ሊመልሳት አልቻለም። ለጊዜው መረጋጋት አልቻለችም። እና ስብከት ያልመለሰውን ለካስ ጸሎት ይመልሰዋል። መጸለይ ጀመረ። አንዳንዴ መክራችሁት አስተምራችሁት መመለስ ካልቻለ እባካችሁ ጸልዩለት። ጸሎት እንዴት አቅም አለው መሰላችሁ? እንዴት አይነት ጉልበት አለው መሰላችሁ? እና ምሳሌው በራሱ ይገርመኛል። ብዙ ምሳሌዎችን ሰጥቷል። ከምሳሌው አንዱ ጌታ ሆይ ግንዱን ቅረጡት ቅጠሉን ግን ጠብቁት ማለት ይቻላል ወይ አለው። ያለ ግንዱ ቅጠሉ መኖር ይችላል? ምዕመናን፣ አይደርቅም፣ አይጠወልግም። ያለ ግንዱ ቅርንጫፉ መኖር ይችላል? እናቱ ግንድ ነች፣ አስገኚው ነቻ። ስለዚህ እባክህን እኔ ክብር አግኝቼ እሷ ክብር ከቀረባት፣ እኔ ዋጋ አግኝቼ እሷ ዋጋ አልባ ከሆነች፣ ከክብር ከጎደለች ምን ይሰራልኛል አለ። ያ ያስጨንቃት የነበረ መንፈስ ጸሎቱን ሲያበቃ ካጠገቧ እንደ ጉም ብን ብሎ ጠፋ እላቸዋለሁ። የተዋህዶ ልጆች፣ እንደ ጉም ብን ብሎ ጠፋ። የፍርሃት መንፈስ ተወግዶላት የድፍረትን መንፈስ ተጎናጸፈች። ለካስ የሚያስጨንቃችሁ፣ የሚያውካችሁ፣ የሚረብሻችሁ መንፈስ ለካስ ስትጸልዩ ካጠገባችሁ ብን ብሎ ይጠፋል። እና ከዛ በኋላ ነው ልጄ ይሄ የማየው የፈላ ውሃ የለመለመ መስክ መስሎ ታይቶኛል አለች። ተያይዘው ባጭሩ ወደ ፈላው ውሃ ገቡ። መጣ ኃያሉ መልአክ፣ እሳታዊው መልአክ አየር አየራትን ሰንጥቆ የሰማይን ጎህ ቀዶ እንደ ንስር እየበረረ መልአኩ መጣ። የፈላውን ውሃ ሲነካው ውሃው ተለውጦ ቀዝቃዛ ውሃ ሆነላቸው። ያ የተወረወሩበት እና ብዙ መከራ ከተቀበለ በኋላ ዛሬ ላይ በዝች ቀን ኢየሱስ ክርስቶስ ያሰብከውን ሁሉ ለምነኝ አለው። ምን አለው? ያሰብከውን ሁሉ፣ ልብህ የተመኘውን ሁሉ ጠይቀኝ፣ ለምነኝ። መታደል ነው። አደርግልሃለሁ፣ እሰጥሃለሁ አለው። የመጀመሪያው ስጋዬ በመሬት እንዳይቀበር ነው ልመና ያለው። ስጋዬ በመሬት አይቀበር፣ በምድር አይቀበር፣ በኤልያስ ሰረገላ አስቀምጥሃለሁ። ይገርመኛል። እዛ የቅዱስ ያሬድ መዝሙር አቡን አለ። በጣም የሚገርም ነው። አልቦ ዘያዐብየከ በመንግሥተ ሰማያት ዘእንበለ ዮሐንስ መጥምቅ ወአነ ፈጣሪከ። ከዮሐንስ መጥምቅ በስተቀር አንተን የሚበልጥ የለም። ክብርና ምስጋና ለሰማዕቱ ይድረሰው። ከዮሐንስ መጥምቅ በቀር አንተን የሚበልጥህ የለም። እኔ ፈጣሪህ መስክር ብያለሁ፣ ተናግሬያለሁ። በሚገርም ሁኔታ ብዙ ቃል ኪዳን ተቀበለ። ሰምታችሁት ይሆናል በጠዋቱ መርሃ ግብር ብዙ ቃል ኪዳን ተቀበለ። ከዛስ ሩጫውን ጨረሰ። የ3 ዓመት ዕድሜ ሃይማኖቱን ጠበቀ፣ መልካሙን ገድል ተጋደለ። በዚህ ቀን 3 ዓመት ነውና ዕድሜው፣ በዕድሜው ልክ ሶስት አክሊል ለሰማዕቱ ወረደለት። የተዋህዶ ልጆች፣ ለሰማዕቱ ሶስት አክሊል ወረደለት። አንዱ ስለ ሕፃንነቱ፣ ሌላው ስለ ተጋድሎው፣ ሶስተኛው ስለ ሃይማኖቱ ጽናት ሶስት አክሊል ወረደለት። አላፍርም በማለቱ።
በነገስታት ፊት ቆሞ የክርስቶስን የባሕርይ አምላክነት በመስበኩ፣ ክርስቶስን በመግለጡ የመጨረሻው አክሊል ሆነ፣ አክሊል ሆነ እና በመስበካቸው ሰማዕታቱ ሶስተኛው መከራ ይቀበላሉ ነው። አማኞችን ለሰማዕትነት የሚያበቃው ነገር ምንድን ነው? እሱንን ደግሞ እንመልከት። ሰማዕታት ማለት ምን ማለት እንደሆነ አይተናል። ክርስትናና ሰማዕትነት ተለያይተው አይኖርም የሚለውን ሐሳብ አንስተናል። ሰማዕታት በሶስት መንገድ መከራ ይቀበላሉ የሚለውን አይተናል። አማኞቹን ለሰማዕትነት የሚያበቃቸው ምንድን ነው? ሁለት ነገር እናንሳ። አንደኛ፣ አላውያን ነገስታት፣ እግዚአብሔርን የማይፈሩ ጨካኝ መሪዎች አማኞችን ለሰማዕትነት ያበቃሉ። ይህንን የቤተ ክርስቲያንን ታሪክ መመልከት ነው። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በዓለም መድረክ የቤተ ክርስቲያንን ታሪክ ስታነቡ በደንብ ይገባናል ሐሳቡ። በዘመነ ኔሮን፣ በዘመነ ቄሳር፣ በዘመነ ትራጀያን፣ በዘመነ ዲዮቅልጥያኖስ ክርስቲያኖች አሰቃቂ መከራ ተቀብለዋል። አሰቃቂ መከራ ተቀብለዋል። ሌላውን ተውትና በኔሮን ዘመን ብቻ ያለቁትን ክርስቲያኖች ቤት ይቁጠራቸው። እንዲያውም አንድ ወቅት ኔሮን አስገደለ አስገደለና ክርስቲያኖችን ሰለቸው። ለካስ መግደል ይሰለቻል። ሰለቸውና ምን አለ የሁሉ ሰው አንገት አንድ በሆነልኝ አለ ይባላል። ይገርማል። ምን አለ የሁሉ ሰው አንገት አንድ በሆነልኝ አለ። አያችሁ፣ ግን ክርስትና ለካስ ሲያጠፉት ይነዳል፣ ሲቀጠቅጡት ቀና ቀና ይላል፣ ሲያሳድዱት ባለ ሀገር ይሆናል። ለካስ ክርስትና። ቅድም መምህራችን ሲናገሩ ነበረ። የሰማዕታት ደም የቤተ ክርስቲያን ምንድን ነው? ምርጥ ዘር ነው። ደማቸው ፈሶ አይቀርም፣ ዘር ሆኖ ይበቅላል። ባህር ዛፍን ቁረጡት፣ ችግኙ በዝቶ ይወጣል። ክርስትና በመከራ የሚባዛ ሃይማኖት ነው። አንዳንዶቹ እንዴት ነው እየቀነስን እየሞትን ምንበዛ ይላሉ። እውነት ነው፣ እንደ ሰው ሰውኛው። የመጣንበት ታሪክ ግን የሚያሳየን ክርስትና በመከራ የሚባዛ ነው። በሰይፍ የሚጠፋ ሃይማኖት ቢኖረን 10ሩ የሮማ ቄሳሮች እስካሁን ክርስትናውን ያጠፉት ነበረ። መጽሐፍ ቅዱስም ባስጨነቋቸው ጊዜ በዙ ይላል። ለካስ ሲያስጨንቁን እንበዛለን፣ ለካስ ሲያቃጥሉን እንለመልማለን። ይህንን ነው የሚያሳይ የቤተ ክርስቲያኒቱ ጉዞ። ምዕመናን አሰቃቂ መከራ ተቀበሉ። ግን መከራ እየተቀበሉ ቤተ ክርስቲያኒቱን አሻገሯት፣ እኛ ላይ አደረሷት። እነ ጴጥሮስ ቁልቁል ተሰቀለላት። እነ ቅዱስ አግናጢዮስ ለአንበሳ ተላልፈው ተሰጡላት ለይች ቤተ ክርስቲያን። ሰማዕቱ ቅዱስ ቂርቆስ በ3 ዓመቱ ዋጋ ከፈለላት። ሰማዕቱ ቅዱስ ጊዮርጊስ 7 ዓመት እንደ ጧፍ ነደደላት። በዋጋ ነው ክርስትና እኛ ጋር የደረሰው። ዋጋ ተከፍሎበት ነው እኛ ጋር የደረሰው። አልጋ ባልጋ የሆነ ታሪክ የለንም ምዕመናን፣ ይህንን መረዳት ይገባናል ወገኖቼ። በጣም የሚገርማችሁ ነገር፣ ከቃሉ ጋር ናችሁ። በጣም የሚገርማችሁ ነገር ምዕመናን፣ በዛን ዘመን የነበሩ ጨካኝ መሪዎች የክርስቲያኖች ጥባታቸው፣ አይበገሬነታቸው፣ ተስፋ ለመቆረጣቸው ስለሚያበሳጫቸው ወታደሮችን ምን ብለው ያዝዟቸው ነበረ መሰላችሁ? በደንብ አድርጋችሁ ሰይፉን ስላችሁ ወደ ክርስቲያኖች ሂዱ ይሏቸዋል። በደንብ አድርጋችሁ እስኪ ብለጨለጭ ድረስ ስላችሁት ሂዱ ይላቸዋል። ይሄዳሉ። የሚገርማችሁ ነገር ክርስቲያኖችና ወታደሮች ሰይፉን የሚመለከቱበት እይታ የተለያየ ነበረ። ወታደሮቹ አንገት ቶሎ የሚቀነጥሰውን የሚብለጨለጨውን ስለት የሆነውን ሰይፍ ነው የሚያዩት። ክርስቲያኖቹ ደግሞ መብለጭለጩ ስለት መሆኑን አስረስቷቸው መስታወት መስሎ ይታያቸው ነበር። አያችሁ የእግዚአብሔር ድንቅ ስራ። መስታወት መስሎ የሚታያቸው ስለት መሆኑን ይረሱት ነበረ። ከኋላ ደግሞ አክሊል የዘረጋ የመድኃኔዓለም ክንድ ይታያቸው ነበረ። ለነ ቅዱስ ቂርቆስ የተዋህዶ ልጆች አክሊል የዘረጋ ክንድ ይታያቸው ነበረ። እግዚአብሔር በሰማዕታቱ አደባባይ ድንቅ ስራ ሰራ። በእውነት ድንቅ ስራ ሰራ። በዚህ ክፍለ ጊዜ ዘርዝሮ መናገር ማይቻል ነገር። ስለዚህ አማኞቹን ለሰማዕትነት የሚያበቋቸው አላውያን ነገስታት ናቸው። ከመከራው ጽናት የተነሳ እንዲያውም የግብፅ ቤተ ክርስቲያን የቀን መቁጠሪያዋን ሳይቀር ቀይራለች። ዓመተ ሰማዕታት ብላ ሰየመችው። ብዙ ክርስቲያኖች ስላለቁባት ከ284 ዓመተ ምህረት ጀምሮ ያለውን ዓመተ ሰማዕታት አለችው። የእኛ አባቶች ግን ባላውያን ከደረሰብን መከራ ይልቅ በክርስቶስ ያገኘነው በረከት ይበልጣል ብለው አያችሁ፣ የዘመን መቁጠሪያውን የክርስቶስን ልደት አደረጉ። ስሙ ለዘላለም የተመሰገነ ይሁን። እውነት ነው። ግብፅ ግን በልደተ ክርስቶስ መቁጠር አቆመች። ለምን? ከመከራዋ ጽናት የተነሳ ሰማዕታቱን ለማስታወስ ዓመተ ሰማዕታት አለችው። የእኛ አባቶች ግን እውነት ነው፣ አላውያኑ መከራ ደርሰውብናል፣ በጌታ ያገኘነው ፍቅር ግን ይበልጣል ብለው የክርስቶስን የዘመን መቁጠሪያችን የቀን መቁጠሪያችን በልደተ ክርስቶስ ሆነ። ይገርማል። ሁለተኛው አማኞችን ለሰማዕትነት የሚያበቁ መናፍቃን ናቸው። ምን አልኳችሁ? መናፍቃን። ይህንን በቅዱስ አትናቴዎስ ዘመን ያለውን ታሪክ ማንሳት ብቻ በቂ ነው። የቤተ ክርስቲያንን ታሪክ አንብቡ ምዕመናን። ያንን ማንሳት ብቻ በቂ ነው። አርዮሳውያን በሥላሴ የሚያምኑትን፣ በክርስቶስ የባህሪ አምላክነት የሚያምኑትን ምን ያህል ያሰቃዩአቸው፣ ምን ያህል ያሳድዷቸው እንደነበረ ይታወቃል። ያሳድዷቸው ነበረ በክርስቶስ የባህሪ አምላክነት የሚያምኑትን። ዛሬም ጊዜ የሰጠው ቅል ድንጋይ ይሰብራል እንደሚባለው በክርስቲያኖች ላይ ዛቻ፣ ንቀት፣ ማስፈራሪያ የሚያደርሱ ብዙ መናፍቃን አሉ እና አማኞችን መናፍቃን ለሰማዕትነት ያበቃሉ፣ ለክብር ያበቃሉ። ሶስተኛው የምናየው ሰማዕታት የሚባሉት ምን የፈጸሙ ናቸው? በቅደም ተከተል እያየን ነው ብያቸዋለሁ። ሰማዕታት በሶስት መንገድ መከራ ይቀበላሉ። አማኞቹን ለሰማዕትነት የሚያበቃ ምንድን ነው? አይተናል በጥቂቱም ቢሆን። ሰማዕታት የሚባሉት ምን የፈጸሙ ናቸው? በምን አይነት ተጋድሎ ውስጥ ያለፉ ናቸው? እሱነን ቅዱስ ኤፍሬም ይነግረናል። በሐሙስ ውዳሴ ማርያም የምታውቁት ነው። ሶስት ስንኞችን ጠቅሶ ሊቁ በሚገባ አስረድቶናል። ምን አለን? አማን መነኑ ሰማዕት ጣዕማ ለዝ ዓለም ወከዐዉ ደሞሙ በእንተ እግዚአብሔር ወተዐገሡ ሞተ መሪረ በእንተ መንግሥተ ሰማያት። ሰማዕታት የዚህን ዓለም ጣዕም ምን አሉ? ናቁ። ደማቸውንም ስለ እግዚአብሔር አፈሰሱ። መራራ ሞትን ስለ መንግሥተ ሰማይ ብለው ታገሱ። ሰማዕታት የሚባሉት አንደኛ የክርስቲያኖች አንደኛ የዚህን ዓለም ጣዕም የናቁ፣ ጣዕም እያለ ጣዕሙን የናቁ፣ ምቾት እያለ ምቾትን የተጸየፉ እነሱ ሰማዕታት ይባላሉ። የዚህ ዓለም ጣዕም ስንቱን አንበረከከው፣ ስንቱን ከክብር አጎደለው፣ ስንቱን ከመንፈሳዊ ሕይወት ለየው። የዚህ ዓለም ጣዕም ስንቱን እንደ ሸንኮራ መጦ ተፋው። የዚህ ዓለምን ጣዕም የናቀ፣ የዚህን ዓለም ተድላ ደስታ ያሸነፈ እሱ ሰማዕት ነው። ምዕመናን፣ ሰማዕት ነው። እውነት ለመናገር የቅድስና ልብሱን ያላወለቀ፣ በፈሪሃ እግዚአብሔር የተጎበኘ እሱ ሰማዕት ነው። የዚህን ዓለም ጣዕም የናቁ፣ የላመ የጣመ ከመቅመስ፣ የሞቀ የደመቀ ከመልበስ ተከልክለው ፍላጎታቸውን ያሸነፉ፣ ራሳቸውን የገዙ፣ ምኞታቸውን የተቆጣጠሩ፣ ልብላ ልብላ፣ ልጠጣ ልጠጣ፣ ላመንዝር ላመንዝር የሚል ስሜታቸውን የገቱ እነሱ ሰማዕታት ይባላሉ። ሁለተኛ ደማቸውን ስለ እግዚአብሔር ያፈሰሱ። ስለማን? ስለ እግዚአብሔር ስለ ክብራቸው አይደለም።
በብዙ መንገድ ሰዎች ደማቸውን ያፈሳሉ። ስለ ክብራቸው፣ ስለ ስማቸው፣ ስለ ወገናቸው፣ ስለ ሀገራቸው ደማቸውን የሚያፈሱ አሉ። ነገር ግን በተለየ መልኩ ስለማን? ስለ እግዚአብሔር ደማቸውን ያፈሰሱ ብዙዎቹ ስለ እግዚአብሔር ደማቸውን አፍስሰዋል። ለምን ሩቅ እንሄዳለን? በእኛ ዘመን ይህንን አላየንም። ዛሬ ኢትዮጵያ ላይ ለሚቀጣጠለው የሰማዕትነት እሳት የለኮሱት የቂርቆስ ልጆች አይደሉም እንዴ? የዛሬ ስንት ነው? 2007 ነው። 2007 ዓመተ ምህረት አካባቢ ዛሬ ለሚቀጣጠለው ሰማዕትነት የለኮሱት እነዛ ወጣቶች ናቸው። ሊቢያ ደንበር ላይ ደርሰው ኑሯቸውን ለማሸነፍ ሀገር አቆራርጠው እየተጓዙ ያሉ ወጣቶች ናቸው። እና ደንበሩ ላይ ሲደርሱ ያልጠበቁት ነገር ገጠማቸው። ከኛ ጋር ሁኑና ኑሮ ይለፍላችሁ፣ ብዙ ገንዘብ ትቆጥራላችሁ። ብዙ ገንዘብ ለመቁጠር ግን ሃይማኖትን መቀየር ያስፈልጋል አሏቸው። እኛ የመጣ ነው አሉ ጀግኖች እና አቡነ ጴጥሮስ፣ እኛ የመጣ ነው ሀገር ለመቀየር እንጂ ሃይማኖት ለመቀየር አይደለም አሉ። እኛ የመጣ ነው እና አቡነ ጴጥሮስ ደረታቸውን ለጥይት ከሰጡባት ሀገር ነው። እኛ የመጣ ነው የጊዮርጊስ ክብር ከሚገለጥባት ሀገር ነው። እኛ የመጣ ነው የ3 ዓመቱ ብላቴና የቂርቆስ ታሪክ ከሚተረክባት ሀገር ነው። የቂርቆስ ልጆች ነን። ስለ 3 ዓመቱ ሰማዕት ተጋድሎውን ስንሰማ ኖረናል። ለእኛ ሰማዕትነት አዲስ አይደለም አሉ። 21 ወር ሙሉ ለመኗቸው። 29 ደቂቃ አንገታቸው ላይ ቢላዋ ተሰክቶ፣ እነሱ ግን የፍርሃት ምልክት አልታየባቸውም። ማን ይታያቸው ነበረ? ዘልፈሬዮ ለእግዚአብሔር፣ እግዚአብሔር ይታያቸው ነበረ። ቀራንዮ ላይ የታረደው በግ ይታያቸው ነበረ። ሰማዕቱ ቅዱስ ቂርቆስ ይታያቸው ነበረ። አይዟችሁ እያለ ያበረታታቸው ነበረ። አንድ ወር ሙሉ ተለመኑ። በመጨረሻ ከፊሎችን ጥቁር ልብስ አለበሷቸው፣ ከፊሎቹን ብርቱካናማ ልብስ አለበሷቸው። ጥቁር ልብስ የለበሱትን በጥይት ጨረሷቸው። ብርቱካናማ ልብስ የለበሱትን በሰይፍ አረዷቸው። ሙተው ሞት ዲያብሎስን አሸነፉት፣ አሸነፉት። አሁን ስለ ቂርቆስ ሌላ ምስክር አያስፈልግም። እነዛ የታረዱ የቂርቆስ ልጆች ምስክሮች ናቸው። አሁን ስለ ሰማዕቱ ስለ ቅዱስ ጊዮርጊስ ሌላ ምስክር አያስፈልግም። ከሃዲው ሲበዛ፣ መናፍቁ ሲበዛ፣ የቅዱሳንን ቃል ኪዳን የሚንቀው ትውልድ ከቀን ወደ ቀን እየበረከተ ሲመጣ የትናንቱን ቅዱሳን እግዚአብሔር ሊያስታውሰን፣ ሰማዕቱ ቂርቆስን ሊያስታውሰን የዘመኑን ወጣቶች ሰማዕት አድርጎ መድኃኔዓለም አስነሳ። የተዋህዶ ልጆች መድኃኔዓለም አስነሳ። ስለ ሰማዕታት ስንተርክ ውሸት ነው ለሚሉን መናፍቃን መልሱን ሰጠውን አልፈዋል። ጽናቶቻችን ናቸው። ቤተ መጽሐፍቶቻችን ናቸው። የጥንካሬ ተምሳሌዎች ናቸው። ልቅነትን እየተለማመደ ባለው ትውልድ መካከል፣ ግብረ ሰዶም እየሆነ ባለው ትውልድ መካከል ሃይማኖትን መውደድ እስከ ሞት እንደሆነ አሳዩን። ሃይማኖትን ማፍቀር አንገትን ለሰይፍ እስከ መስጠት እንደሆነ አመላከቱን። ስለ እግዚአብሔር ደማቸውን ያፈሰሱ ማለት ይህ አይደለ እንዴ? ለምን ከሩቅ እንሄዳለን? ዛሬም ጉዞውን የሚያስቀጥሉ ታሪክ የሚደግሙ የሰማዕታትን ፈለግ የሚከተሉ ልጆች ቤተ ክርስቲያን አሏት። ቤተ ክርስቲያን ትቀደስ፣ የእኛ ደም ይፍሰስ፣ ታሪክ ይቆይ፣ እኛ ግን እንጥፋ የሚሉ ጀግኖችን ኧረ ክብርና ምስጋና ይድረሳት። እቺ ቤተ ክርስቲያን አፈራች። ስለ እግዚአብሔር ደማቸውን ያፈሰሱ ሰማዕታት ይባላሉ። ባለራእዩ ምዕራፍ 14 ቁጥር 13 በጌታ የሚሞቱ ብፁዓን ናቸው አለ። በጌታ የሚሞቱ፣ ቂርቆስ የሞተው በጌታ ስም ነው። በጌታ ኑረው ጌታን አክብረው የሞቱ ብፁዓን ናቸው። ሰው ሲልከሰከስ ይሞታል፣ ሲሰርቅ ይሞታል፣ እያመነዘረ ይሞታል። መጠጥ ቤት ቁጭ ብሎ የሚሞት ሰው አለ። በሱስ የሚሞት ሰው አለ። ቅዱሳኑ የሞቱት በጌታ ስም ነው። ከድካማቸው ያርፉ ዘንድ ስራቸው ይከተላቸዋል። ሞት ለቂርቆስ ከድካም ማረፍ ነው። ሞት ለቅዱሱ ወደ እግዚአብሔር የሚወስደው መንገድ ነው። ሞት ለሰማዕቱ ከእግዚአብሔር ጋር የሚያገናኘው ድልድይ ነው። ሞት ለቅዱሳኑ ከእግዚአብሔር ጋር የሚታደሙበት የሰርግ ጥሪ ነው። በመሞታቸው ዋጋቸው አልጠፋም፣ ስራቸው ይከተላቸዋል። ስልጣናቸው አልተሻረም፣ ስመ ዝክራቸው አልጠፋም፣ ስራቸው ይከተላቸዋል። ምንድን ነው ስራቸው? ሰማዕቱ በሕይወት እያለ የሰራው ስራ ማማለድ ነው። ከሞት በኋላ ይህ ስራ ተከትሎት አማልደን ቂርቆስ ስንለው ያማልደናል። ቅዱሱ በሕይወት ሳለ የሰራው ታምር ማድረግ ነው። ከሞት በኋላ ይህ ስራው ስለተከተለው በስሙ በፈለቀው ጸበል ታምር ይደረጋል። ቂርቆስ በሕይወት የሰራው ምንድን ነው? አጋንንትን ማውጣት ነው። ከሞት በኋላ ይህ ስራው ስለተከተለው በስሙ በፈለቀው ጸበል አጋንንት ተቃጠልን እያሉ ይወጣሉ። ምስጋና ይድረሰው። ተቃጠልን እያሉ ይወጣሉ። ስራቸው የሞትን ድልድይ ስለሚሻገር አማልዱን ስንላቸው ያማልዱናል። በጌታ የሚሞቱ ብፁዓን ናቸው አለ። ሊቁ ደግሞ ስለ እግዚአብሔር ደማቸውን ያፈሰሱ አለ። ሶስተኛው ሰማዕታት የሚባሉት ወታገሱ ሞተ መሪረ፣ ስለ መንግሥተ ሰማይ ብለው መራራ ሞትን የታገሱ ሰማዕታት ይባላሉ። ስለማን? ስለ መንግሥተ ሰማይ ብለው መራራ ሞት። ምንድን ነው መራራ ሞት? እንደነ ቅዱስ ቂርቆስ እንደነ ቅዱስ ጊዮርጊስ በመንኮራኩር መፈጨት ነው መራራ ሞት። በጋለ ብረት መቃጠል ነው መራራ ሞት። በመጋዝ መተርተር ነው መራራ ሞት። በፈላ ውሃ ውስጥ መግባት ነው መራራ ሞት። በእሳት መቃጠል ነው መራራ ሞት። መራራ ሞትን ታገሱ። ጣዕመ መንግሥተ ሰማይን ምረረ ገሃነምን ይላሉ አባቶቻቸው። የገሃነምን ምሬት የመንግሥተ ሰማይን ጣዕም አውቀው ስለ መንግሥተ ሰማይ ብለው መከራን የታገሱ ሰማዕታት ናቸው። ምንድነው የገሃነም ምሬት? እሳቱ ማይጠፋበት፣ ወንጌል እንደነገረን ትሉ ማያንቀላፋበት። ይህ ማስፈራሪያ አይደለም፣ ቅዱሱ መጽሐፍ ላይ የተመዘገበ ነው። ትሉ ማያንቀላፋበት፣ እሳቱ ማይጠፋበት የገሃነም ምሬት እሱ ነው። የመንግሥተ ሰማይ ጣዕም ምንድን ነው? እየራበን ምንጾመው፣ እየደከመን ምናስቀድሰው፣ ሌሊት በሰዓታት ማለዳ በኪዳን ቀን በቅዳሴ ማታ በሰርግ ጉባኤ ተገኝተን መድኃኔዓለምን ደጅ የምንጠናው የገሃነምን ምሬትና የመንግሥተ ሰማይን ጣዕም ስላወቅን ነው። አይመስላችሁም? ስላወቅን ነው። እና የመንግሥተ ሰማይን ጣዕም እና የገሃነምን ምሬት ስናውቅ የሚደርስብንን መከራ ተመስገን እያልን እንቀበለዋለን። የሚደርስብንን መከራ በጸጋ እንቀበለዋለን። ተስፋ አንቆርጥም። የመንግሥተ ሰማይ ጣዕም ምንድን ነው? ዓይን ያላያት፣ ጆሮ ያልሰማት፣ በሰው ልብ ያልታሰበች፣ እግዚአብሔር ለወዳጆቹ ያዘጋጃት፣ አግኝተን ማናጣት፣ ገብተን ማንወጣባት፣ በዘር በቋንቋ ተቧድነን ግጭት ማንፈጥርባት ያቺ ዓለም ናት። እና የዛችን ዓለም ጣዕም ስላወቅነ መራራ ሞትን እንታገሳለን። ሰማዕታት የሚባሉት እነዚህን ሶስት ነገር የፈጸሙ ሰማዕታት ተብለው ይጠራሉ። የሚገርም ነው። ሊቁ እንዲያው ባጭር እኮ ነው። በቃ ብዙ እንትን ሳይል በሶስት ስንኝ በደንብ ገለጣቸው ሰማዕታት። እና ሰማዕታት ቤተ ክርስቲያን በዚህ መልክ ታስባቸዋለች። ለምንድን ነው ሰማዕታቱ የሚታሰቡት? ዓለም ያገለገላቻቸውን ታስባለች፣ ሐውልት ታቆምላቸዋለች። በስማቸው ሆስፒታል፣ ትምህርት ቤት፣ አዳራሽ ትገነባላቸዋለች። ዓለምን አገልግለዋልና ሰማዕታቱ እግዚአብሔርን አገልግለዋልና በቤቱ ምን ይላሉ? ይታሰባሉ። ትንቢተ ኢሳይያስ ምዕራፍ 56 ቁጥር 4 ላይ ምን ይላል? ከወንዶችና ከሴቶች ይልቅ የሚበልጥ የማይጠፋ የዘላለም ስም በቤቴ እሰጣቸዋለሁ አለ። ቤቱ የእግዚአብሔር ነው። የሚመለከው እግዚአብሔር ነው። የሚፈተተው የእሱ ሥጋ ነው። የሚቀዳው የእሱ ደም ነው። ታቦቱ ላይ ያለው ፊተኛውና ኋለኛው መጀመሪያውና መጨረሻው እኔ ነኝ የሚል ነው። ግን ቅዱሳኑ እንዲታሰቡ ፈቀደ። በሕንፃው እንዲታሰቡ ፈቀደ። ምን ብሎ? የቂርቆስ ቤተ ክርስቲያን፣ የሰማዕቱ የቅዱስ ቂርቆስ ታቦት፣ የሰማዕቱ የቅዱስ ቂርቆስ ጸበል ተብሎ እንዲታሰብ ፈቀደ። በሕንፃው እንዲታሰቡ አልፎ ተርፎ በእኛ ሰውነት ሳይቀር እንዲታሰቡ ፈቀደ። ወለተ ቂርቆስ፣ ወልደ ቂርቆስ፣ ወልደ ሰማዕት፣ ወለተ ሰማዕት ተብለን እንድንጠራ ፈቀደ። እስከዚህ ያከበራቸው አምላክ ስሙ ለዘላለም የተመሰገነ ይሁን። ስለዚህ ሰማዕታትን ታስባለች ቤተ ክርስቲያኒቱ። ሰማዕታትን ቤተ ክርስቲያን የምታስበው ለምንድን ነው? በደንብ ተከታተሉ ምዕመናን። አንድ 5 ደቂቃ ታገሱኝና ልጨርስ። ሰማዕታትን ቤተ ክርስቲያኒቱ የምታስበው ቀጣይ ሰማዕታትን ለማፍራት ነው። ማንን ለማፍራት? ሰማዕታትን ቤተ ክርስቲያኒቱ የምታስበው ደግመዋለሁ፣ ቀጣይ ሰማዕታትን ለማምረት ነው፣ ለማፍራት ነው። ሰማዕትነት ቀጣይነት እንዲኖረው ነው። ሰማዕታትን ማሰብ ሌሎችን ለሰማዕትነት ያጫል፣ ያዘጋጃል። አያችሁ፣ በክርስትናቸው ምክንያት ዛሬ መከራ የሚደርስባቸው፣ የሚራቡ፣ የሚጣሙ፣ በሐዘን በትካዜ በዋይታ በሰቆቃ ያሉ ሰዎች የሰማዕታቱን ገድል ሲያነቡ ተስፋ እንዳይቆርጡ፣ እንዲጽናኑ፣ እንዲበረቱ ቤተ ክርስቲያኒቱ ሰማዕታቱን ታስባለች። አያችሁ፣ አማኞች በእምነታቸው እንዲጠነክሩ እንዲበረቱ ሰማዕታትን ታስባለች። ለዚህ ነው ቤተ ክርስቲያኒቱ ሰማዕታትን የምታስበው፣ ቀጣይ ሰማዕት ለማፍራት ነው። የሰማዕትነት መነሻው ምንድን ነው? ይህንን እና እንጨርስ። የሰማዕትነት መነሻው ምን ይመስላችኋል? ከቃሉ ጋር ናችሁ? ግን ደከማችሁ እንዴ? መልካም፣ እግዚአብሔር ይስጥልኝ። ጥቂት ደቂቃ ብቻ ታገሱኝ። ቅደም ተከተሉን ላሳያችሁ። ሰማዕታት ማለት ምን ማለት ነው አይተናል። ሰማዕትነትና ክርስትና ተለያይተው አይኖሩም፣ አልኖሩም፣ ወደፊትም ሊኖሩ አይችሉም። ሰማዕታት በሶስት መንገድ መከራ ይቀበላሉ። ሰማዕታቱን ወይም አማኞቹን ለሰማዕትነት የሚያበቃ ሁለት ነገር አየን። ሰማዕታት የሚባሉ ምን የፈጸሙ ናቸው? እሱነን አይተናል። የሰማዕትነት መነሻው ምንድን ነው? ምንድን ነው መነሻው? ምን ይመስላችኋል? ኧረ ንገሩኝ። ግሩም፣ በእውነት እግዚአብሔር ያክብርልኝ። እስቲ እልል ብላችሁ እንዲያው አያችሁ፣ ከጉባኤ የማይጠፉ ምቀኝነት ነው። ከጉባኤ የማይጠፋ ሰው እንዲህ እኮ ነው። የክርስቶስ ፍቅር፣ ሌላ ምን እንላለን? በእውነት ምን የተለየ ሀሳብ ሌላ ልናመጣ እንችላለን? የክርስቶስ ፍቅር ሮሜ 8 ቁጥር 35 ላይ ከክርስቶስ ፍቅር ማን ይለየናል? መከራ ወይስ ጭንቀት ወይስ ስደት ወይስ ረሃብ ወይስ ራቁትነት ወይስ ሰይፍ አለ። ማን ይለየናል? እኛም ብዙ ነገር ለየን። ፊልሙ ለየን፣ ኳሱ ለየን፣ ወሬ ለየን፣ ጥቅም ለየን፣ ፌስቡክ ለየን፣ ቲክቶክ ለየን። ጥቃቅን የሚባሉ ነገሮች ሳይቀር ከጌታ ፍቅር ለይተውናል ብዙዎቻችን። ከክርስቶስ ፍቅር ማን ይለኛል? ማን ይለየናል አለ። እኛ ብዙ ነገር ለየን ምዕመናን። ሰይፍ ሳይመዘዝበት የካደ ስንት ትውልድ አለ። ለዓለም ወዶ ገብ የሆነ ስንት ትውልድ አለ። እንኳን አንገቱን ሊሰጥ ይቅርና ጊዜውንና ገንዘቡን ለእግዚአብሔር መስጠት የተቸገረ ስንት ሰው አለ። እንደናንተ ጊዜውን ሰውቶ እንዲህ ቁጭ ብሎ ወንጌል መማር ያልቻለ እንዴት ነው የክርስቶስ ፍቅር ይገባዋል ተብሎ የሚታሰበው? ከክርስቶስ ፍቅር ማን ይለየናል? እረ ስንት ነገር እኛን ለየን። ዘርዝሮ ለመጨረስ ይከብዳል። እውነት ብዙ ነገር ለይቶናል። ሰማዕታቱ መሪ ቃላቸው፣ መንፈሳዊ መፈክራቸው ከክርስቶስ ፍቅር ማን ይለየናል አሉ። መንፈሳዊ መፈክራቸው ነው። ለክርስቶስ ያላቸው ፍቅር መከራውን አስረሳቸው። ለጌታ ያላቸው የጋለ ፍቅር መከራውን አቀዘቀዘላቸው። ለክርስቶስ ያላቸው ፍቅር መከራውን ማጣፈጫ ቅመም አደረገላቸው። ሰማዕታትን ወደ ደም ጻድቃንን ወደ ገዳም የወሰደ ይህ ፍቅር ነው ምዕመናን። ሰማዕታቱ በተጋድሎ እንዲበረቱ ያደረገ፣ በሞት ላይ እንዲጨክኑ ያደረገ፣ ለመከራ ያነሳሳ የጌታ ፍቅር ነው። ጥቡ ልቡ ለሕፃን፣ የሕፃኑ ልብ ቆራጥ ነበር አለ። አይ ቅዱስ ያሬድ መግለጫ ቋንቋ ቢያጣ የሕፃኑ የቂርቆስ ልብ ቆራጥ ነበረ። በክርስቶስ ፍቅር የተያዘ ልብ ቆራጥ ነው። የጌታ ፍቅር እንዲህ ያስጨክናል፣ እንዲህ ቆራጥ ያደርጋል። እንዘ ሀሎ ውስተ ምኵናን፣ በፍርድ አደባባይ ሳለ የሕፃኑ የቂርቆስ ልብ ቆራጥ ነበረ። የእኛ ልብ ቆራጥ ነው? ፍቅሩ ከሌለ ቆራጥነት ከየት ይመጣል? ፍቅሩ ከሌለ ከየት ይመጣል? ምዕመናን፣ ቆራጥ ልብ ያላቸውም አየነ። አየ ጌታ ፍቅር ስንቱን ከስጋ ፍላጎት ለየ፣ ስንቱን ገዳም አስገባ፣ ስንቱን ለምናኔ አበቃ። ብዙዎቹ ለዚህ ፍቅር ብዙ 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 ነገር ሆኑለት። ባለጸጎች ባለሀብቶች ለዚህ ፍቅር ሀብታቸውን ሰጠው መነኑለት። ነገስታቱ ለዚህ ፍቅር እና አፄ ካሌብ ካባቸውን ወርውረው አክሊላቸውን አሽቀንጥረው ገዳም ገቡለት። ጀግኖቹ ለዚህ ፍቅር ዝናራቸውን ፈተው ተማረኩለት። ይህ ፍቅር ልዩ ነዋ። እኛ በየትኛው ፍቅር ነው ያለነው? ልባችን የሚቃጠለው በምን አይነት ፍቅር ነው? ገድለ ጊዮርጊስን ስታነቡ ወሶቤሃ ነደት ልቡ በፍቅር አምላካዊት፣ በአምላኩ ፍቅር ሰማዕቱ ልቡ ተቃጠለ። የእኛ ልብ የሚቃጠለው አበድኩልሽ ሞትኩልሽ በሚል የዓለም ፍቅር ነው። ዓለም ፍቅር ፍቅር የምትለው ከፍትወት ጋር የተያያዘውን እንስሳዊ ተግባር ነው። ቅዱሳኑ በክርስቶስ ፍቅር ተቃጠሉ። ሰማዕቱን ለሰማዕትነት ያበቃው የጌታ ፍቅር ነው። መነሻው የጌታ ፍቅር ነው። የሰማዕትነት መነሻው ፍቅረ ክርስቶስ ነው። ፍቅረ ክርስቶስ የሌለው ሰው እንኳን ሰማዕት ቤተ እግዚአብሔር ለመምጣትም ይቸገራል። በመጨረሻ ሁላችንንም ለሰማዕት ተጠርተናል። ለምን ተጠርተናል? ይሄ ነው የመጨረሻ ሐሳቤ። ሁላችንንም ለሰማዕት ተጠርተናል። ሰማዕትነት በቅዱስ አትናቴዎስ፣ በቅዱስ ጊዮርጊስ፣ በቅዱስ ቂርቆስ ብቻ ያበቃ አይደለም። መጠኑ ነው የሚለያየው፣ አይነቱ ነው የሚለያየው። ሁላችንንም አንተም እኔም አንቺም ለሰማዕትነት ተጠርተናል። አይነቱ ብቻና መጠኑ ብቻ ነው የሚለያየው። ሰማዕት ዘእንበለ ደም የሚባል አለ። በደም ሰማዕታት የሆኑ አሉ፣ ያለ ደም ሰማዕታት የሆኑ አሉ። ከሞት ያልተናነሰ መከራ የሚቀበሉ ጀግኖች አሉ። ሰማዕታት ናቸው። ለአንዳንድ ሰው ትዳሩ ሰማዕትነት ነው። ለአንዳንድ ሰው ከአስቸጋሪ ሚስት ጋር መኖር፣ ከአስቸጋሪ ባል ጋር መኖር ሰማዕትነት ነው። ለቅዱስ ቁርባን ክብር ሲባል፣ ልጆችን ለማሳደግ ሲባል መከራውን ታግሶ ትዳሩን አጽንቶ መኖር ሰማዕትነት ነው። ለአንዳንዱ ሰማዕትነቱ ከአስቸጋሪ ልጁ ጋር መኖር ነው። አባቶቻችን ጣት ቆሰለ ተብሎ ቆርጦ አይጣል። ከአስቸጋሪ ልጅ ጋር መኖር ሰማዕትነት ነው። ጸባያቸው ከከፉ ሰዎች ጋር መኖር ሰማዕትነት ነው በራሱ። ስደት ሰማዕትነት ነው። ከነደደ እሳት ከተሳለ ስለት ገብቶ በሰይፍ መቀላት ብቻ አይደለም ሰማዕትነት። ስደት ሰማዕትነት ነው። የአካል ጉዳት፣ በክርስትና ምክንያት የሚመጣ የአካል ጉዳት ሰማዕትነት ነው። በክርስትና ምክንያት የሚመጣ የንብረት መውደም ሰማዕትነት ነው። በክርስትናቸው ምክንያት ቤታቸው የፈረሰባቸው፣ ንብረታቸው የወደመባቸው ሰማዕታት ናቸው። ሰማዕታት ናቸው። ስለ እውነት መኖር ሰማዕትነት ነው። ስለ እውነት መኖር፣ እውነትን መመስከር፣ ስለ እውነት መጠላት፣ ስለ እውነት መገፋት፣ ስለ እውነት ብቸኛ መሆን ሰማዕትነት ነው። አንድ ጥቅስ ላንሳና ልጨርስ። ለሰማዕትነት ሁላችንንም የተጠራንበት የሚገርመኝ ጥቅስ ነው፣ ልቤን ይነካዋል። የማቴዎስ ወንጌል ምዕራፍ 10 ቁጥር 38 ላይ ጌታ ምን አለ ሲያስተምር? በኋላዬ የማይከተለኝ መስቀሌን የማይዝ የኔ ሊሆን አይገባም። ሁላችሁም ይህን ቃል ተናገሩ። በኋላዬ በሉ እስቲ፣ የማይከተለኝ መስቀሌን የማይዝ የኔ ሊሆን አይገባም። ክርስቶስ የኔ እንዲለን እንፈልጋለን። ምን እናሟላ? ሁለት ነገር እናሟላ። የተለየ ሐሳብ አልነገራ፣ እዚሁ ላይ ያለውን ሐሳብ ክርስቶስ የኔ እንዲለን ከፈለግን የኔ የምንላቸው ሰዎች አሉ አይደለ? የመከራ ቀን ደራሽ፣ የሐዘናችን የደስታችን ተካፋዮች፣ የቁርጥ ቀን ደራሽ የምንላቸው፣ ምንኮራባቸው፣ ምንመካባቸው፣ እገሌ እኮ የኔ ነው ምንለው ሰው የለም አለ። ጌታ የኔ እንዲለን ከፈለግን ሁለት ነገር እናሟላ። አንደኛ በኋላው መከተል፣ ሁለተኛው መስቀሉን መያዝ።
ይህ ለሰማዕትነት የቀረበ ጥሪ ነው። በኋላው መከተል ምንድን ነው? ፈቃዱን ፈቃዳችን፣ ሐሳቡን ሐሳባችን፣ መንገዱን መንገዳችን ማድረግ ነው። አያችሁ፣ ክርስትና የመጀመሪያው ጥሪ በኋላው መከተል ነው። ሌላ እንዳይመስላችሁ። የመጀመሪያው ጥሪ መከተል ነው። ሁለተኛ መስቀሌን መያዝ ምን ማለት ነው? ክርስቶስን በመከራ መምሰል ለሰማዕትነት የቀረበ ጥሪ። አያችሁ፣ በክርስቶስ ስም የተቋቋሙ ብዙ የእምነት ድርጅቶች አሉ። እኛ ከነሱ የምንለየው እንዲያው ቅዱስ ቂርቆስ ያማልዳል አያማልድም፣ ተክለ ሃይማኖት ያማልዳል አያማልድም በሚል ብቻ አይደለም። ከዚህ የዘለለ ነው። እኛ ከነሱ የምንለየው የመከራው ተካፋዮች ነን። የምን ተካፋዮች ነን? የሕማሙ ተሳታፊዎች ነን። ይኸውላችሁ ብዙዎቹ ጌታ አድኖኛል፣ ዋጋ ከፍሎልኛል፣ ዕዳዬ ተሰርዘዋል፣ በደሌ ተደምስሷል ይሏቸዋል። የመከራው ግን ተካፋዮች አይደሉም። የዕለተ ዓርብን መከራ ረስቶ ክርስትና ብሎ ነገር አይታሰብም። ምዕመናን ይህንን መረዳት አለብን። ብዙዎቹ ዓርብን አይወዷትም፣ ትንሣኤውን ይወዱታል። በትንሣኤው ለመደሰት በዓርብ መከራ መካፈል ያስፈልጋል። ዘሐመ ምስለ ክርስቶስ ይነግስ ምስለ ክርስቶስ። ርቱዐ ሃይማኖት ከክርስቶስ ጋር የታመመ እሱ ከክርስቶስ ጋር ነግሶ ይኖራል። ምን ማለት ነው ከክርስቶስ ጋር መታመም? ዛሬ በክርስትናቸው ምክንያት መከራ የሚቀበሉ ቀራንዮ ከክርስቶስ ጋር መከራ ሲቀበሉ እንደዋሉ ይቆጠርላቸዋል። በክርስትናቸው ምክንያት ዛሬ የሚታሰሩ ቀራንዮ ከክርስቶስ ጋር ታስረው እንደዋሉ ይቆጠርላቸዋል። በክርስትናቸው ምክንያት ዛሬ የሚገረፉ ቀራንዮ ከክርስቶስ ጋር ሲገረፉ እንደዋሉ ይቆጠርላቸዋል። በክርስትናቸው ምክንያት ዛሬ የሚሰደዱ ከጌታ ጋር ወደ ግብፅ እንደተሰደዱ ሆኖ ይቆጠርላቸዋል። ዛሬ በክርስትናቸው ምክንያት ሚናቁ ምራቅ የሚተፋባቸው ቀራንዮ ከክርስቶስ ጋር ምራቅ ሲተፋባቸው እንደዋሉ ተደርጎ ይቆጠርላቸዋል። ዛሬ በክርስትናቸው ምክንያት ምዕመናን መስቀል የሚሸከሙ ቀራንዮ ከክርስቶስ ጋር መስቀል ተሸክመው እንደዋሉ ይቆጠርላቸዋል። መስቀል መሸከም ማለት ይህ ነው። ዝሙት የሚያስቸግረው ሰው ካለ ዝሙቱን ታግሶ ከዋለ እሱ መስቀል ተሸክሟል። ሐሜት የሚያስቸግረው ሰው ሐሜቱ ሳያማ ከዋለ እሱ መስቀል ተሸክሟል። የሚዋሽ ሰው ሳይዋሽ ከዋለ እሱ መስቀል ተሸክሟል። ለክርስቲያኖች የቀረበው ጥሪ በኋላው መከተል የመከራው የሕማሙ ተሳታፊ መሆን ነው። ክርስቲያኖች ክርስቲያን ነኝ ብለን ራሳችንን ጠይቀው። ክርስቲያን ነኝ ብለን ስንጠይቅ ራሳችን አብረን መመለስ ያለብን ነገር ዋጋ ለመክፈል እንደነ ቅዱስ ቂርቆስ ዝግጁ ነኝ ወይ? መከራ ለመቀበል ፈተና ቢመጣ በእምነቴ ምክንያት ለመቀበል ዝግጁ ነኝ ወይ? ብዙዎቻችን ክርስትናውን እንፈልገዋለን። በክርስትና ምክንያት ግን መከራ እንዲደርስብን አንፈልግም። ብዙዎቻችን ክርስቶስን እንወደዋለን፣ ክርስትናውን እንወደዋለን። በክርስትናችን ምክንያት ግን ቅንጣት ታክል መከራ እንዲነካን አንፈልግም። ይህ ሊሆን አይችልም። አይነቱ መጠኑ ይለያይ። ሁላችንንም ለሰማዕትነት ተጠርተናል። በሚገጥመን መከራ፣ በሚደርስብን ስቃይ ተስፋ ሳንቆርጥ በቀናች በጸናች ሃይማኖት በተዋህዶ ጸንተን እንድንኖር መድኃኔዓለም ሁላችንን የሚፍቀድልን። ከሰማዕታቱ ከቅዱስ ቂርቆስና ከቅድስት ኢየሉጣ በረከት ያሳትፈን። የሰማዕታቱን ልብ መድኃኔዓለም ያድለን። እንደ ዛሬዋ ቀን የዛሬ ዓመት ደርሰን በዓላቸውን እንድናከብር ቅዱስና መልካም ፈቃዱ ይሁንልን። ወስብሐት ለእግዚአብሔር።
ሄላ መረጃ።